ባለፈው ሳምንት አስታውሱ እንደሆነ የ revival ዝግጅት በሚል ነው የተመለከትነው። ለ revival መምጣት ቅድመ ዝግጅት ያስፈልጋል በሚል ባለፈው ያየነው እንግዲህ ሶስት ዝግጅት እንዳደረጉ ሐዋርያቶች አይተናል። Revival ተሐድሶ መምጣት አለበት ብለው ለዚህ ሶስት ነገር ተዘጋጅተዋል። የመጀመሪያው ምንድን ነው ያደረጉት ይላል? በወንጌል ዓላማ ስር ተሰበሰቡ። በአንድ ዓላማ ስር መሰብሰብ ነው። ለ revival ለተሐድሶ መምጣት ቁልፉ ነገር መሰብሰብ ነው፣ በአንድ ልብ በወንጌል ዓላማ ስር። ሁለተኛ ያደረጉት ነገር ምንድን ነው? በአንድ ልብ በጸሎት ተጉ ይላል። የጸሎት ትጋት ነው። በቃ በጣም ይተጉ ነበረ። 10ሩን ቀን በጸሎት ይተጉ እንደነበረ እግዚአብሔር ቃል ይነግረናል። በሶስተኛው ደግሞ መጽሐፉን እየከፈቱ የእግዚአብሔርን ቃል እንዲህ ተብሎ ተጽፏል፣ እንዲህ እናድርግ እያሉ መጽሐፉን እየከፈቱ መጽሐፉን ደግሞ እየታዘዙ ሲኖሩ በዛ ሁኔታ ውስጥ ነበር revival ን እየጠበቁት የነበረው። እና ይህ ሁኔታ እንዳለ ምዕራፍ 2 ላይ revival ወይም ተሐድሶ ወይ ደግሞ መነቃቃት የመጣበት ምዕራፍ 2 ላይ ነው። ስለዚህ የተሐድሶ ወይም የእግዚአብሔር እሳት የእግዚአብሔር ክብር ከመምጣቱ በፊት ዝግጅቶች ያስፈልጋሉ። አንድ ልብ መሆን ያስፈልጋል። የእግዚአብሔርን ቃል ማጥናት ያስፈልጋል። እንዲሁም ደግሞ በወንጌል ዓላማ ስር መሰባሰብ አስፈላጊ ነው የሚለውን አይተናል። ይህ እንደሆነ እያለ ምዕራፍ 2 ላይ ስንመለከት በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሞላው የሚል እናገኛለን። እንግዲህ የእግዚአብሔር ዓላማ ለትውልዱና ለቤተ ክርስቲያን ምንድን ነው ስንል እግዚአብሔር ይህን እሳት በዚህ ዘመንም በማምጣት ትውልድን ማዳን የእግዚአብሔር አጀንዳ ነው። ለዚህ ነው ሐዋርያት ስራን የምናጠናው። የድሮ መጽሐፍ ቢሆን የማይደገም ነገር ቢሆን ማጥናት የለብንም። ግን ይህንን አጥንተን ደግሞ መጽሐፉ እንደሚደገም ስለሚነግረን በዚህ መልኩ ነው የምናጠናው። እንግዲህ በዚህ ሰዓት ስንመለከት በዓለ 50 ቀን እሳት መጣ የሚል እናገኛለን። የሚነጥቅ አውሎ ነፋስ መጣ፣ መንፈስ ቅዱስ ወረደ የሚል እንመለከታለን። ይህን ነገር ስንመለከት እንግዲህ በዓለ 50 ምንድን ነው የሚለው መጀመሪያ እንመልከተው። በእስራኤል አገር በእስራኤል ወይም በአይሁዶች 8 በዓላት አሉ። 8 በዓሎች አሉ በጋራ የሚያከብሯቸው 8 በዓላቶች አሉ። እነዚህ በዓላቶች ምንድን ናቸው? አንዱ የሰንበት በዓል ይባላል። ሁለተኛው የፋሲካ በዓል ይባላል። ሶስተኛው የቂጣ በዓል ይባላል። አራተኛው የበኩራት በዓል ይባላል። አምስተኛው የመከር በዓል ይባላል። ስድስተኛው የስርየት ቀን በዓል ይባላል። ሰባተኛው የኢዮቤልዩ በዓል የሚባል ነው። ስምንተኛው የዳስ በዓል ይባላል። እነዚህ እንግዲህ በእስራኤል ሰዎች ሰባቱን በዓመት ውስጥ የሚከበሩ በዓላቶቻቸው ናቸው። ከነዚህ ውስጥ እንግዲህ ሶስቱ በጋራ ኢየሩሳሌም ድረስ መጥተው በጋራ የሚያከብሯቸው ናቸው ከሰባቱ። ሌላው በየአገራቸው በተበተኑበትም አገር ቢሆን ነው የሚያከብሩት። እነዚህ ሶስቱ ግን አንድ ላይ ሆነው ከዓለም ዙሪያ ያሉ በሙሉ ተሰብስበው የሚያመልኳቸው ሶስቱን ነው። ምን ምንድን ናቸው ስንል አንደኛ የፋሲካ በዓል፣ ሁለተኛ የዳስ በዓል የሚባለው፣ ሶስተኛው የመከር በዓል ወይም የበዓለ 50 የሚባለው፣ የመከር በዓል የሚባለው በዓለ 50 የሚባለው ነው። እነዚህ ሶስቱን በጣም በሚገርማችሁ ሁኔታ በቃ በእስራኤል አገር ያሉ ወንዶች ናቸው። በተለይ ወንዶች በሙሉ መምጣት አለባቸው። ተሰባስበው ከያሉበት ቦታ ወንዶች ይሰበሰቡና እነዚህ ሶስቱን በዓላቶች ያከብራሉ። ይህን ሲያከብሩ ደግሞ እንደ በረከት ነው የሚቆጥሩት። ያም በማድረጋቸው የእግዚአብሔር ክብር እንደሚመጣ ያስባሉ። ስለዚህ ወንዶች ይሰበሰባሉ፣ በአንድ ላይ ሶስቱን በዓል ያከብራሉ። ከሶስቱ አንዱ እንግዲህ በዓለ 50 ይባላል። ይሄ በዓለ 50 በዓለም ያሉ አይሁዶች በሙሉ ተሰብስበው ለማክበር የመጡት በዓል ነው። ከፋሲካ በኋላ የሚከበር ነው። ፋሲካ ይቀድማል። ከፋሲካ በኋላ 7 ሳምንታት፣ 7 ጊዜ 7 49፣ 50ኛው ቀን ላይ ይሄ በዓለ 50 ይከበራል ማለት ነው። 50ኛው ከፋሲካ በኋላ ከትንሣኤው በኋላ 50ኛው ቀን ላይ በዓለም ያሉ በሙሉ ተሰባስበው እግዚአብሔርን ያመልካሉ፣ ለእግዚአብሔር ክብር ይሰጣሉ። 50ኛው በዓል በዓለ 50 ይባላል። ከዛ በኋላ ምን ይሆናል? መከር ይሰበሰባል፣ እህል ይሰበሰባል። የበረከት በዓል ነው። ከዛ በኋላ ነው መከር ይዘው የሚሰበስቡት። ይሄ በዓላቸው ነው እና ይሄን ለማክበር ነው በዚህ ቦታ የተሰበሰቡት። በዓለ 50 ከየት መጡ እነዚህ አይሁዶች?
ከየት ተሰበሰቡ ስትሉ ከ3000 በላይ ሆነዋሉ። ይሄን በዓል ለማክበር ነው የተሰበሰቡት። ከዓለም ዙሪያ በሙሉ ይሄንን የመከር በዓል ለማክበር ተሰብስበዋል እንጂ የሆነ መንፈስ ቅዱስ ይወርዳል ብለው አይደለም የተሰበሰቡት። ለማምለክ ይሄ normal በዓመት አንድ የሚያከብሩት በዓላቸው ነው። ይሄን ለማክበር በተሰበሰቡበት ሐዋርያት ደግሞ በዛ ጊዜ 10ሩን ቀን በጾም ጸሎት ላይ ነበሩ። በጣም ይገርማል የእግዚአብሔር ፕሮግራም። ህዝቡ በተሰበሰበበት በ10ኛው ቀን ወይ ደግሞ በ50ኛው ቀን ላይ ነው ይሄ እሳት የመጣው። ህዝቡ በተሰበሰበበት ቀን አያችሁ፣ እግዚአብሔር የፕሮግራም አምላክ ነው። በ9ኛው ቀን አልመጣም። በ8ኛው ቀን መንፈስ ቅዱስ አልመጣም። ምክንያቱም ያ ቢሆን የሉም አይሁዶች። እግዚአብሔር ትውልዱን ሊያገኝ ስለፈለገ የቀጠሮ አምላክ ነው። በ50ኛው ቀን ላይ ተሰብስበው ሞቅ ያለ በዓላቸውን በሚያከብሩት ቀን ላይ በዓለ 50 በተባለው ቀን መንፈስ ቅዱስ ወረደ ይላል። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር አምላካችን እንግዲህ መንፈስ ቅዱስን ያወረደበት ቀን በዓለ 50 ወይም ጴንጤ ቆስጤ ይባላል። በግሪኩ ነው። ፔ ማለት አምስት ነው። ቴ ማለት ዜሮ ነው። ፔንቴኮስቴ 50ኛው ለማለት ነው። 50ኛው ፔንቴኮስቴ በዓል ይሉታል ወይም በዓለ 50 ይባላል። ስለዚህ ይሄን በዓል ላይ ነው መንፈስ ቅዱስ የወረደው። እንግዲህ ስለ መንፈስ ቅዱስ መውረድ ስናይ እዚህ ጋር በምን በምን ወረደ ይላል። መንፈስ ቅዱስ አወራረዱ እንደሚነጥቅ አውሎ ነፋስ፣ ከዛም ደግሞ እንደ እሳት እና በተለየ ክብር ነው መንፈስ ቅዱስ የወረደው። ይሄ ምን ሊያደርግ ነው የወረደው? ቤተ ክርስቲያንን ሊተክላት ነው። የመጀመሪያ እንግዲህ ቤተ ክርስቲያን የተወለደችው መቼ ነው ብትባሉ በዓለ 50 ቀን ነው። ቤተ ክርስቲያን እውቅና ያገኘችው በዓለም ላይ የተወለደችው birth date ቷ የቤተ ክርስቲያን በዓለ 50 ቀን ነው የተወለደችው። እንደ ቤተ ክርስቲያን እውቅና ተሰጥቷት በዓለም ላይ እንድትሰራ እግዚአብሔር ሹመት የሰጣት እውቅና የተሰጣት ቤተ ክርስቲያን የበዓለ 50 ቀን ነው። የሚገርማችሁ ወደኋላ ብሉይ ኪዳን ስትመለሱ እስራኤልም እንደ ሕዝብነት ተቆጥራ ሕዝብ የሆነችበትም በ50ኛው ቀን ነው። የሚገርማችሁ ከየትኛው 50 ቀን ስንል ከግብፅ ከወጡ በኋላ 50 ቀን ሄደው ሲና ተራራ ደረሱ። በ50ኛው ቀን ላይ ሲና ተራራ ሲደርሱ የሚገርም ነገር ሆነ። እሱን ላንብብላችሁ። ዘጸአት 19 ላይ እንዲህ የሚል ቃል አለ። ቁጥር 16 ላይ 19 እዛ ሲደርሱ የሆነው ነገር እስራኤል እንደ ሕዝብነት የተመዘገበችበት መቼ ነው ቢባል የዚህ ቀን ነው። ቁጥር 16 ተመልከቱት። እንዲህም ሆነ በሦስተኛው ቀን በማለዳ ጊዜ ነጎድጓድ፣ መብረቅና ከባድ ደመና፣ እጅግ የበረታ የመለከት ድምፅ በተራራው ላይ ሆነ። በሰፈሩም የነበሩት ሕዝብ ሁሉ ተንቀጠቀጡ። ሙሴም ሕዝቡ ከእስራኤል ጋር ለማገናኘት ከሰፈር አወጣቸው። ከተራራውም ግርጌ ቆሙ። እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበረ። ከሱም እንደ እቶን ጢስ ያለ ጢስ ይወጣ ነበረ። ተራራው ሁሉ እጅግ ይናወጥ ነበር። የቀንደ መለከትም ድምፅ እጅግ በበረታ በጸና ጊዜ ሙሴ ተናገረ፣ በድምፅም መለሰለት። እግዚአብሔርም በሲና ተራራ ላይ ወረደ። እግዚአብሔርም በሲና ተራራ ላይ ምን አለ? ወረደ። አያችሁ፣ ሁል ጊዜ እግዚአብሔር ሕዝቡን እስራኤልን ወደ ሕዝብነት፣ እስራኤል የሚባለው ስም ተሰጥቷት ወደ ሕዝብነት የመጣችው እግዚአብሔር ራሱ ወርዶ ነው። ወረደ ይላል። በሚወርድበት ጊዜ ተራራው ተንቀጠቀጠ፣ ጭስ ወጣ፣ እሳት ወጣ። እግዚአብሔር ባለበት ቦታ ሁሉ የሆነ ነገር አለ፣ ያስፈራል። የእስራኤል ሕዝብ ሁሉ ፈሩ፣ ተንቀጠቀጡ ይላል። ለምን? እግዚአብሔር ወረደ። እና እግዚአብሔር የብሉይ ኪዳን የመረጣትን እስራኤል ሕዝብ አድርጎ የሾማት 50ኛው ቀን ላይ ነው። ይገርማችኋል። ከግብፅ ከወጡ በ50ኛው ቀን በሲና ተራራ ላይ በእሳት በክብር በግርማ በኃይል ተገልጦ በነጎድጓድ ድምፅ ሕዝብ አደረጋት። The same ደግሞ አዲስ ኪዳን ላይ እግዚአብሔር የመረጣትን ቤተ ክርስቲያን ቤቴ ያላትን ደግሞ የሾማት ቀን የተወለደች ቀን እንዲሁ በክብር ነው የመጣው። ምን ምን ሆነ ስንል እነሆ በአንድ ልብ ሆነው ሳለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ታዩአቸው፣ በእያንዳንዳቸው ላይ ተቀመጠባቸው፣ ወረደ የሚል ነገር እናገኛለን። እግዚአብሔር ወረደ በዚህም ቦታ ላይ፣ እዛ ቦታ ላይም ወረደ፣ እዚህም ወረደ ይላል። ስለዚህ እግዚአብሔር ወርዶ ነው ቤተ ክርስቲያንን የመሰረታት።
ሰው የመሰረታት ድርጅት አይደለችም። ጌታ ኢየሱስ በማቴዎስ ወንጌል 16 ላይ ቤተ ክርስቲያኔን በዚች ዓለት ላይ መሰረታለሁ ብሎ ትንቢት ነበር፣ ያኔ ተናግሮ ነበረ። ልክ መቼ ተመሰረተ? ገና ትንቢት ነበረች። በዚህ ቀን ተመሰረተች ማለት ነው። በምን? በእሳት፣ በደመና፣ በክብር ተገልጦ እግዚአብሔር ቤተ ክርስቲያኑን መሰረታት። መንፈስ ቅዱስ ወረደ። የእግዚአብሔር ክብር ወረደ። እግዚአብሔር በእሳት ወረደ። በዚህም ቦታ ምን ሆነ? ከዛ በኋላ የሚገርም ነገር ነው። ድምፅ ሆነ። ታላላቅ ነገር ከሆነ በኋላ ስንት ሺህ ሰዎች ዳኑ? 3000 ሰዎች ዳኑ ይላል። አሜን። ዛሬ መንፈስ ቅዱስ ይውረድ። የእግዚአብሔር መንፈስ ሲወርድ 3000 ሰዎች ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀበሉ። በሚገርም ሁኔታ ዛሬም እግዚአብሔር ካልወረደ በስተቀር የሰው ልብ አይነካም። መንፈስ ቅዱስ ሊወርድ ያስፈልጋል። ለዚህ ነው መናፈቅ ያለብን። ለዚህ ነው የምንማረው። የእግዚአብሔር መንፈስ መውረድ አለበት። የእግዚአብሔር መንፈስ እንዲህ በአስፈሪና በክብር መምጣት አለበት። በከተማችን ላይ፣ በህይወታችን ላይ፣ በኑሯችን ላይ መውረድ አለበት። ዳግመኛ ይወርዳል። እንግዲህ እኛ የምናምነው ጴንጤቆስጤ ዳግመኛ ይመጣል የሚል አማኞች ነን፣ ወይም የጴንጤቆስጤ አማኞች ነን እኛ ማለት ነው። ምን ማለት ነው? መንፈስ ቅዱስና ስራዎቹ ዛሬም ይደገማሉ ብለን ነው የምናምነው እኛ። ዛሬም እንደ ቀድሞ ይሆናል ከሚሉት ክፍሎች ነን። ምክንያቱም አንዳንዶች የማይቀበሉ አሉ። ይሄ ለሐዋርያት ዘመን ነው፣ በዚህ ዘመን የለም፣ ድሮ ነው ሰርቷል፣ ከዚህ በኋላ የለም። በቃ ጌታን ማመን ነው። ጌታን በተቀበልን ጊዜ መንፈስ ቅዱስ ተቀብለናል። ከዛ በኋላ የሆነ ልምምድ የለም፣ እንዲህ አይነት የክብር ነገር የለም፣ ሙላን ብለንም መጸለይ የለብንም ብለው የሚሉ ክፍሎች አሉ። መቼም አይሞሉም ወገኖቼ። የእግዚአብሔር ክብር ግን እንዲመጣ መናፈቅ አለብን። ሐዋርያቶች መንፈስ ቅዱስ አልተቀበሉም ነበር ወይ? እዚህ ቦታ ሲጸልዩ የላቸውም ነበር እንዴ ስንል በደንብ አላቸው። ዮሐንስ ወንጌል ምዕራፍ 21 ላይ ሄዳችሁ ተመልከቱ። ክፍሉን ብናየው ደስ ይለኛል። ምክንያቱም ይሄ በጣም ወሳኝ ጉዳይ ነው። አንዳንዶች ከመንፈስ ቅዱስ በረከት እየጎደሉ ነው ያሉት። ጌታን ባገኘው ጊዜ ተቀብያለሁ፣ ስለዚህ አያስፈልገኝም የሚሉ ሰዎች ብዙ አሉ ወገኖቼ። ከዚህ የተነሳ ብዙ ችግሮች አሉ። እዚህ ዮሐንስ ወንጌል ምዕራፍ 21 ላይ እዚህ ወደኋላ አንድ page ስትገልጡ እንዲህ የሚል ቃል ታገኛላችሁ። ቁጥር 19 ላይ ተመልከቱ። ያም ቀን ይላል፣ ምዕራፍ 20፣ ይቅርታ፣ ምዕራፍ 20 ቁጥር 19 ላይ፣ ያም ቀን እሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጁን ጎኑን አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ እልካችኋለሁ አላቸው። ይህንንም ብሎ እፍ አለባቸው፣ መንፈስ ቅዱስን ተቀበሉ ይላል። አይገርማችሁ? ተቀብለዋል እኮ እነዚህ ሰዎች፣ ሊያውም እፍ ብሎባቸው በቀጥታ ከኢየሱስ እስትንፋስ ይሄን መንፈስ ቅዱስ ተቀብለዋል እነዚህ ደቀ መዛሙርት። ታዲያ ለምንድን ነው በኋላ 50 ቀን ውረድ ደግሞ የሚሉት ይባላል ወገኖቼ። አንዴ በቃ እፍ ብሎብኛል፣ ጌታን ተቀብያለሁ፣ አያስፈልገኝም የሚል ሰው እንዲሁ ይኖራል። ምንም ችግር የለም። ግን ኃይል ያስፈልገኛል የእግዚአብሔርም ስራ ለመስራት። መንፈስ ቅዱስ በእኔ ውስጥ አለ። እውነት ነው። ይሄ መጽሐፍ ቅዱስ የሚያስተምረን እውነት ነው። በመንፈስ ቅዱስ ታትማችኋል ይላል ኤፌሶን ላይ። ሰው ጌታ ኢየሱስን በተቀበለ ጊዜ እትመት አግኝቷል። የእግዚአብሔር ልጅ እንዲሆን ታትሟል። በቃ ይሄ ምንም ጥርጥር የለው። እንዲሁም ደግሞ ከቅዱሱ ቅባት ተቀብላችኋል ይላል ዮሐንስ 1 ላይ። ጌታን ባገኘን ጊዜ ተቀብለናል። የለብንም አይባልም፣ አለ። ታዲያ የሐዋርያት ሥራ ምዕራፍ 2 ምን አይነት ልምምድ ነው ስንል የኃይል ነው። ኃይል የመቀበል ልምምድ ነው። እግዚአብሔርን ለማገልገል ኃይል የመቀበል ልምምድ እንጂ መንፈስ ቅዱስ ስለሌለብን አይደለም። ሐዋርያቶች ከማናችንም በላይ ተቀብለዋል ይሄን መንፈስ። ግን ኃይል ነው አሁን ጩኸታቸው። የሚወዱትን ጌታ ለትውልድ የሚያስተዋውቁበት፣ የሚናፍቁበትን ክርስቶስን ለሌሎች የሚያውጁበት ኃይል ነው። ጌታም ያላቸው መንፈስ ቅዱስ በወረደ ጊዜ የሆነ እንደ አዲስ ትቀበላላችሁ አይደለም፣ ኃይል ትቀበላላችሁ። Power፣ ዱናሚ ነው ግሪኩ የሚለው። Power ትቀበላላችሁ፣ ለአገልግሎት የሚሆን፣ ወንጌልን ይዛችሁ ምስክሬ እንድትሆኑ የሚያደርጋችሁ ኃይል ትቀበላላችሁ። ስለዚህ ሐዋርያቶች እዚህ ቦታ ላይ ኃይል ነው የተቀበሉት። እኛም መናፈቅ አለብን። ደግሞ እዚህ ብቻ እኮ ብቻ አይደለም፣ ደግሞ ደግመውም ደግሞ ጸልየዋል። ምዕራፍ 4 ላይ ልውሰዳችሁ። ምዕራፍ 4 ላይ በቃ አሁን በመንፈስ ተሞላን በልሳን ጸለይን በቃን አይደለም ያሉት። ተመልከቱ፣ ምዕራፍ 4 ላይ ደግሞ ሄዳችሁ ተመልከቱ። ተመልሰው ሲጸልዩ ቁጥር 31 ላይ፣ ምዕራፍ 4 ቁጥር 31 ላይ እንዲህ የሚል ታገኛላችሁ። ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ። እግዚአብሔር ይመስገን። ሁሌ ሲመጣ እግዚአብሔር ያስፈራል እኮ፣ ዝም ብሎ የሚሆን ነገር። ተናወጠ። ምን ሆነ ይላል? በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርም ቃል። እንዴ እነዚህ ሰዎች ዝም ብሎ መሞላት ነው እንዴ? ዝም ብሎ መሞላት? አዎ። እንዴ ስታዩ እስጢፋኖስም አንድ ጊዜ በድንጋይ የደበደቡት መንፈስ ተሞላ ይላል። ተሞልቶ መናገር ጀመረ። ምንድነው ይሄ ሙላት ስንል ኃይል ነው። ያለ ክርስትና ያለ ኃይል አይሆንም ወገኖቼ። ይህን ኃይል ደጋግመን ደጋግመን ካልተሞላ ነው በድሮ ትዝታ አንድ ወቅት ላይ እንዲህ ወርዶብኛል፣ አንድ ወቅት ላይ ልሳን ተናግሬያለሁ፣ አንድ ወቅት ላይ መንፈስ መጥቶብኛል ብለን ትዝታ አይደለም፣ ሁል ጊዜ የሚናፈቅ ነው። አሜን። እግዚአብሔር ናፍቆት ይስጠን። እግዚአብሔር ይሄን ይጨምርልን። ስለዚህ ሐዋርያቶች ናፍቀው ኃይል ጸለዩ፣ ስለ ኃይል ጸለዩ፣ እግዚአብሔርም ሞላቸው። ዛሬም ወገኖቼ የሚናፍቁትን ነው የሚሰጣቸው። ያልናፈቀ ሰው አይሞላም፣ ኃይል አይሰጠውም። ምክንያቱም እግዚአብሔር ለምኑ ብለዋል፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችሁማል ብለዋል። ካልለመንን አይሰጠንም። ስለዚህ እንደ ሐዋርያቶች እንግዲህ ጸሎታችን ይቀጥል። ምንም እያልን እሳት፣ ምን እያልን ኃይል፣ ምን እያልን ብርታት ስጠን ጌታ ሆይ፣ ዓለምን የምንደርስበት፣ ያልዳኑትን የምንደርስበት፣ ቅዱሳንን የምናገለግልበት ኃይል ሙላን። ኃይል ይመጣል። ዛሬም እግዚአብሔር ኃይለኛ ነው። እንግዲህ በዚህ ቦታ ላይ የሆነውን ነገር ልንገራችሁ። ኃይል ሲወርድ የሆነባችሁ ሶስት ነገር ነግሬ፣ ሁለት ነገር ነግሬያችሁ ለዛሬ ጨርሳለሁ። ሁለት ነገር ነው ኃይል ሲመጣ የሆነው ነገር። ይሄ የመንፈስ ቅዱስ ኃይል በሰው ላይ ሲወርድ ወይም በቤተክርስቲያን ላይ ሲወርድ ምንድን ነው የሚሆነው ስንል የመጀመሪያው በእግዚአብሔር መገኘት የኃይሉ መምጣት በግልጽ ይታወቃል። ሰው ኃይል ሲቀበል በግልጽ ይታወቃል። ይሄ ስውር ነገር አይደለም እና በግልጽ ነው የሚታወቀው። ቅድም እንዳልኳችሁ ያ እፍ ብሎባቸው ባለ ጊዜ ምናልባት የተለየ ነገር የለም፣ ውስጣቸው ገብቷል፣ የህይወት ለውጥ አግኝተዋል። በዚህ አውቀውታል፣ ነፍሳቸው በውስጣቸው ታውቀዋለች። ግን ሌላ የሚታይ ነገሮች ደግሞ በህይወት ላይ ይሆናል። ሁልጊዜ ሰው ኃይል ሲቀበል፣ እዚህ ጋር ኃይል ሲቀበል ምን ሆነ ስንል ሶስት ነገር ሆኖላቸዋል። የመጀመሪያው ምንድን ነው የሆነው ስንል የሚሰማ ነገር፣ ሁለተኛው ደግሞ የሚታይ ነገር፣ ሶስተኛ ደግሞ የሚያናግራቸው ነገር መጥቶባቸዋል። ኃይል ሰው ሲቀበል የሚሰማው ነገር ይኖረዋል፣ የሚያየው ነገር ይኖረዋል፣ የሚያናግረው ነገር ይኖረዋል። ኃይል ምንጊዜም መጥቶ አንድን ሰው የሆነ ነገር ሳያሰማው፣ የሆነ ነገር ሳያሳየው፣ የሆነ ነገር ሳያናግረው ኃይል መጣብኝ ማለት አይቻልም። ስለዚህ ኃይል ሲመጣባቸው እነዚህ ሰዎች ምንድን ነው የሰሙት ስንል እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። የሆነ ድምፅ ነው የሰሙት የሚል በቃ የሆነ እንደሚነጥቅ አውሎ ነፋስ ማለት እንግዲህ በዘመናችን እንደምን አይነት መሰላችሁ? እንደ hurricane የሚባል ንፋስ አለ፣ ታውቃላችሁ አይደል? ቶርኒዶ የሚባሉ storm ኦች አሉ እዚህ በአሜሪካ የታወቁ። እነሱን በቪዲዮ ላይ አይታችሁ እንደሆነ በጣም ነው የሚገርመው። ገና ሳይመጡ የሜትሪዮሎጂዎቹ ራዳሩ ያነብና ገና ገና ከባህር ላይ ሲነሳ፣ ገና ቶርኒዶ hurricane ው ሲነሳ ገና alarm ያሳያል። ከዛ ለከተማው ሕዝብ ይነገራል፣ እየመጣ ነው፣ እየመጣ ነው፣ የሆነ ነገር ተዘጋጁ፣ ወይ ለቃችሁ ውጡ፣ ወይ ዝግጁ አድርጉ ይባላል። በዛ ጊዜ ገና ከባህር ሳይነሳ አካባቢው ይውለበለባል። ዛፎቹ፣ ቅጠሎቹ በሙሉ የሆነ የሚያፏጭ ድምፅ ነው የሚሰማው አካባቢው ስፍራው ላይ። ልክ እንደዚሁ ነው የሆነው ወገኖች። ይሄ ቦታ ላይ hurricane ሊያጠፋ ነው የሚመጣው፣ ቶርኒዶ ሊያጠፋ ነው። እዚህ ጋር ግን ሰዎችን ሊያድን የመጣ ንፋስ ነው። እንግዲህ አስቡት፣ እንዲህ ስንሰበሰብ የሆነ ንፋስ ሲመጣ እና ይሄ ንፋስ አይታይም ወይ ስንል በደንብ የሚታይ ነው። በደንብ ማለት የሚሰማ ነው። እና ሰምተውታል እያለ የሆነ ድምፅ ነው የሰሙት። ተቀምጠው የነበሩበትን ቤት ሞላው ይላል። ብዙዎች የመጽሐፍ ቅዱስ አዋቂዎች እንዳውም ሲናገሩ ይህንን ድምፅ የሰሙት ሐዋርያቶች ብቻ አይደሉም ይላል። የኢየሩሳሌም ነዋሪዎች በሙሉ ነው የሰሙት። እንዴት ቢባል ሲና ተራራ ይጠቀሳል። ቅድም አንብቤላችኋለሁ። በሲና ተራራ ላይ ያለው ያ የእግዚአብሔር ክብር፣ ያ የእግዚአብሔር ክብር ነጎድጓድ፣ መብረቅ ይላል፣ በከባድ ደመና የሚላል፣ እሳት ይላል። ይሄ ሲሆን ሰው አይቷል አላየም ስንል ከ6,000 በላይ ያለ ሰው ነው ያየው።
ይሄንን ንፋስ ሰምቶታል። ይሄንን እሳት አይቶታል። በስጋዊ አይን፣ physical አይን፣ በጆሮ ነው የሰሙት። ምክንያቱም የሚታይ እግዚአብሔር ሲወርድ ተንቀጠቀጠ ይላል ተራራው። ነፋስ ድምፅ ሁሉ መጣ ይላል። የሚታይ ነው። ለዚህ ማስረጃ እንግዲህ እነዚህ 3000 ሰዎች
Can you sing for me?
እንዴት ተሰበሰቡ? ሐዋርያቶች የሚጸልዩት ሰገነቱ ላይ ነው። ምናልባት ኢየሱስ የጌታ እራት የበላበት ቤት እሱ ላይ ነው ተብሎ ነው ብዙ የሚገመተው። አንዳንዶች ማርያም ቤት ነው ይላሉ። መቅደስ ውስጥ አይደለም የሚጸልዩት። ግን የከተማው ሕዝብ ሁሉ በሙሉ ያ 3000 እንዴት መጣ? እንዴት መጣ? አሁን እኛ እዚህ ስንጸልይ እንዴት ነው 3000 ሰው ወደዚህ ሊመጣ የሚችለው? የሆነ ነገር እዚህ ጋር መጥቶ ከተማው ላይ እንደ ንፋስ የሆነ ወይ እንደ እሳት የሚታይ ነገር እዚህ ጋር ከሌለ እንዴት ነው ግር ብሎ የሚመጣው? ስለዚህ በዚህ ሁኔታ ስናየው ይሄ ሐዋርያት ያዩት ነፋስ ኢየሩሳሌም ላይ ነው የነፈሰው። ምንድን ነው ብለው ነው የመጡት ሰዎቹ። ይህም በዓለ 50 የሚያከብሩ ምንድን ነው? ግማሹ ፈርቶ ከየቤቱ፣ ግማሹ ደግሞ ምንድን ነው ብሎ ሲል ሲያይ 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 ነፋሱ ተጠቅልሎ እዛ ሐዋርያት ያሉበት ቤት ጋር ነው ያለው። ስለዚህ ተሰበሰቡ እዛ ጋር፣ ለወንጌል ጌታ አመቻቻቸው ማለት ነው። ምን ልላችሁ ነው? ይሄ የእግዚአብሔር ክብር ሲመጣ ወገኖቼ የሆነ ነገር የሚሰማ አለ። ደግሞ የሚታይ ነገርም እዚህ ጋር አለ። ምንድን ነው? የተከፋፈሉ ልሳኖች፣ እሳት ሐዋርያቶች አይተዋል። እርስ በርሳቸው በደንብ ነው የተያዩት። እሳቱ ብዙ ነው፣ አንድ ብቻ አይደለም። የተከፋፈሉ ብዙ ናቸው። አንድ ብቻ ቢሆን የሆነ ቦታ ፑልፒቱ ላይ ወደቀ ይባላል። አሁን እዚህ ጋር ስታዩ የተከፋፈሉ ልሳኖች መጥተው በእያንዳንዳቸው ላይ ተቀመጡባቸው። ብዙ ናቸው የእሳት ልሳኖች። ምናልባት ጴጥሮስ ችኩል ነው፣ ሲያይ ምናልባት ዮሐንስ ላይ ሲወድቅበት ዮሐንስ አንተ ላይ እሳት ወደቀ ሲል አረ አንተም ላይ ነው እየተባባሉ እንዲህ የሚያዩት አለ። አረ አንተ ላይ እሳት ያለው፣ አረ አንቺም ላይ እሳት ያለው። ማርያምም የጌታም እናት አለች፣ እሷም ላይ ወርዷል። እሳቱ እያንዳንዶቻቸው ላይ ነው የወደቀው። ስለዚህ ወገኖቼ ሆይ ይሄ እሳት እንግዲህ የሚያጠራ ምልክት ነው። በሲናም ተራራ ላይ ወድቋል። ስለ እሳት አዲስ ነገር አይደለም፣ የሚታይ ነው በስጋዊ ዓይን። በኤልያስ ዘመን ታስታውሳላችሁ። ኤልያስ የበዓል ነቢያት ጋር ቆሞ በሚጸልይበት ሰዓት እግዚአብሔር ሆይ እሳት ይውረድ ሲል እሳት ወረደ ይላል። እሳቱ ሲወርድ በሙሉ የበዓል ነቢያት ህዝቡ ሁሉ ነው ያየው፣ በግንባራቸው ወድቀው ሰገዱ ይላል። እሳቱን የሚታይ እኮ ነው፣ የሚታይ እሳት ነው የወረደው። ስለዚህ ወገኖቼ የሆነ ይሄ የ revival ነገር ሲመጣ ስውር አይደለም ልላችሁ ነው። የሚሰማ ነገር አለ፣ የሚታይ እሳት አለ። ከኋላም ደግሞ የሚያናግራቸው በአዲስ ቋንቋ ተናገሩ የሚሉ የሚያናግር ትንቢት የሚያናግር የሆነ ነገር ይዞ ይመጣል እንጂ ዝም ብሎ አንድ ሰው መጥቶ እኔ በቃ ተሞልቻለሁ ምናምን ኃይል አለኝ ማለት አይችልም። የሆነ ነገር ነፍሱ ላይ ማወቅ አለ፣ መንፈሱ ላይ የሚሰማው ነገር አለ፣ መለኮታዊ ነገር ውስጡ። አንዳንዶቹ እንግዲህ በዚህም ዘመን ስናይ አንዳንዶቹ shake ሊያረጋቸው ይችላል፣ አንዳንዶች ሊወድቁ ይችላሉ። አንዳንዶች እንዴ ይጥላል እንዴ መንፈስ ቅዱስ እንዲህ ያደርጋል እንዴ ይላሉ። በደንብ እንጂ እንደ እግዚአብሔር መንፈስ ከመጣ በትክክል በስጋ አይሁን እንጂ ሰዎች የእግዚአብሔር መንፈስ ወድቆባቸው ተራራው ከተንቀጠቀጠ ነገሮች ከተናወጡ እንዴት አይሆንም? ከመጣ በደንብ ይሆናል። አንዳንዱ በስሜት እንዲሁ ዝም ብሎ በስጋቸው በዚህ ዘመን ያደርጉታል እንጂ real የሆነው ሲመጣ እኛም አይተናል፣ ወድቀን እናውቃለን፣ ተነክተን እናውቃለን። የእግዚአብሔር ክብር ቤቱን ሲሞላው ወገኖቼ የሆነ ነገር ይሆናል ውስጣችሁ፣ ነፍሳችሁ ታውቃለች። ያ glory ይምጣልን እስቲ አሜን። ያ የሚነካው የሚታወቅ ነገር ነው ወገኖቼ፣ ዝም ብሎ አይደለም፣ የሚታወቅ የሚሆን ነገር ነው። ስለዚህ ነገር ሳስብ እውነት መሆኑን ላሳያችሁ አንድ መረጃ አገኘው። አንድ መጽሐፍ ደስ አለኝ። ብዙዎቻችሁ ታውቁት ይሆናል። የኢንዶኔዥያ revival በ1965 ዓመተ ምህረት የተነሳ ነው። እሱን አነበብኩኝ። ሜልታሪ የሚባለው የጻፈው ነው። መጽሐፉ አለ፣ አሁንም እንትን ላይ አለ፣ አማዞን ላይ አለ ራሱ። ሜልታሪ የኢንዶኔዥያን revival በ1965 ዓመተ ምህረት የተነሳ ነው። ደሴት ላይ ነው የተነሳው። ያ revival፣ ያ ተሐድሶ ልክ እንደዚህ እንደ ሐዋርያት ዘመን እሳት በግልጽ ይታይበት ነበር። ሲጸልዩ እሳት ነው የወረደው ቤታቸው ላይ፣ የሚታይ ነፋስ ነበረ። እሳት ወርዶ እነዛ ሰዎች ጌታን በመንፈስ ተሞልተው አካባቢው ጌታ እንደተቀበለ the same የሐዋርያት ይሄ የተደገመበት እዚህ የቲሞር ደሴት ላይ በኢንዶኔዥያ ነው። ስለ እሱ ከመጽሐፉ ላይ ትንሽዬ የጻፍኳት ላንብብላችሁ። ቀጥታ የተጻፈው በጣም ይገርም ነው። እኔ በጣም ስለገረመኝ ነው እችን ባነባት። እንዲህ ይላል። እንደ ኢሮፓውያን ዘመን አቆጣጠር September 26 1965 እሁድ ምሽት 200 ሰዎች በማራናታ ቤተ ክርስቲያን ለመጸለይ ተሰበሰቡ። በጸሎቱ መንፈስ ቅዱስ በጴንጤቆስጤ ቀን በደቀ መዛሙርቱ ላይ እንደወረደው በድንገት በሕዝቡ ሁሉ ላይ ወረደ። በሁሉም አንዳንዶች በሕንፃ ውስጥ እንደ አውሎ ነፋስ የሚጣደፍ ኃይለኛ ነፋስ የሚመስል ድምፅ እንዳለ ዘግበውታል ይላል። እንደዚህ በቃ ነፋስ። መንፈስ ቅዱስ በጉባኤው ላይ ስለፈሰሰ በዛ ወቅት አንዳንዶቹ ከመቀመጫቸው ይወድቁ ነበር። አንዳንዶችም ኃይለኛ ከመሆኑ የተነሳ መሬት ላይ ተኝተው ያለቅሱ ነበር። አንዳንዶቹም የሲቃ ጩኸት ይጮሁ ነበረ ይላል። እና የሚገርም ነው። ሲመጣ እንደ normal አልሆኑም። ማራናታ ቤተ ክርስቲያን ግማሹ ወለል ላይ ወድቋል፣ ግማሹ ይጮሃል፣ ግማሹ ይላል። ንፋስ ነው ቤቱን የሞላው። በዚህ ሁኔታ ውስጥ እያሉ የሆነው ደግሞ የሚገርመው ቀጣዩ ነው። በዚህ ሁኔታ ላይ እንዳሉ በተመሳሳይ በቤተ ክርስቲያኒቱ አቅራቢያ የሚገኘው የፖሊስ ጣቢያ ውስጥ ያለው መኮንን አዛዡ በቤተ ክርስቲያኑ ላይ በእሳት መያያዙን በማየቱ የአደጋውን ማስጠንቀቂያ ነፋው ይላል። እና አካባቢው ያለ ፖሊስ ሲያይ እነሱ አዳራሽ ላይ እሳት ነው፣ እሳት በቃ ይነዳል። ስለዚህ alarm ኡን ነካው፣ ሰው እንዲወጣ፣ አካባቢው እንዲወጣ፣ እንዲያጠፉ ማለት ነው። Alarm ኡን ሲነካው እንዲህ ሆነ ይላል። በፖሊስ ጣቢያ ውስጥ ያለው መኮንን በቤተ ክርስቲያን በእሳት መያያዙን በማየቱ የእሳት አደጋ ማስጠንቀቂያውን ነፋ። ብቸኛው የሚሰራው የእሳት አደጋ ክፍል የሆኑት የህብረተሰብ ሰዎች እሳቱን ለማጥፋት በፍጥነት በስፍራው ሄዱ። ወደ ቤተ ክርስቲያን ሲደርሱ ግን እሳቱን ሲያዩ እሳቱ ይነዳል፣ ቤተ ክርስቲያኑ አይቃጠልም። ስለዚህ ይሄ ትክክለኛ እሳት አለመሆኑን አዩ። ከዛም የእግዚአብሔር እሳት እንደሆነ ተገነዘቡ። በህንፃዎቹም ላይ አልፎ አልፎ በዛ ዘመን አደጋ ስለሚከሰት እንደዛ መስሏቸው ነበር። ይህ ተአምራዊ ክስተት ተከትሎ የመንፈስ ቅዱስ የእምነት ኃይል ግልጥ ሆነ እና እሳቱን ለማጥፋት ከሺዎች ወይም ከዛ በላይ የሚሆኑ ከቤተ ክርስቲያን ውጭ ተሰብስበው ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀበሉ። ወንጌል ከተሰበከ በኋላ ወደ ቤታቸው እየሮጡ መናፍስታዊ ዕቃቸውን ሁሉ ሰብስበው ወደ ቤተ ክርስቲያን ተመልሰው በእሳት አቃጠሏቸው። እስቲ አሜን። አይገርምም? የሚገርም ነው። የእስላም ሀገር ነው። 99.9% ሙስሊሞች ናቸው። ይሄ ጣዖት የሚያመልኩ፣ የጀለቢያ የተለያየ ነገር ያላቸው እና እሳቱን ሲያዩ ተሰበሰቡ። እግዚአብሔር ለካ ህዝቡን ሊጠራ ነው የሚታይ እሳት ያመጣው፣ ሊጠፋ አይደለም በእሳት አደጋ። ከዛ በኋላ 3000 ከ1000 በላይ ሰዎች ጌታን ተቀበሉ። ክብር ለእግዚአብሔር። የዘመናችን በዓለ 50። ዛሬስ እግዚአብሔር ይችላል አይችልም? በዚህ ቦታ ሊያነድ ይችላል አይችልም? እስቲ ይችላል በሉ። አረ ይችላል እግዚአብሔር። ምክንያቱም እግዚአብሔር ሰው እንዲድን ይፈልጋል። ስርዓት አይደለም ማድረግ ያለ፣ መንፈስ ቅዱስ ካልመጣ ምንም ሊሆን አይችልም። እና ተለወጡ። በጣም የሚገርም ነገር ነው እዛ የሆነው። የኢንዶኔዥያ revival ብታነቡት ጉድ ነው። ያልሆነ ነገር የለም። ሙታን ተነስተዋል። ከዛ በኋላ ማዕበል ጸጥ አድርገዋል። ሄደው ውሃውን ወደ ወይን ጠጅ ይለውጡ ነበር። የሚገርመው ሳነበው የጌታ እራት ለመብላት ሲሰበሰቡ ወይን ጠጅ የላቸውም። ውሃውን ያዙና በጌታ በኢየሱስ ስም ሲሉ ወይን ጠጅ፣ በውሃ ላይ ይረማመዱ ነበር። ወጣቶች ናቸው። አብዛኛው ደግሞ የተነኩት ወጣቶች ናቸው። የሚገርም ኢንዶኔዥያን አረሷት እና በ5 ዓመት ጊዜ ሪፖርት ሲሰራ 200,000 ጌታን ተቀብለው በደንብ ደቀ መዝሙር የሆኑ በ5 ዓመት ውስጥ 200,000 ሰዎች ጌታን ተቀብለው፣ የሚገርም ነው። በ5 ዓመት አስቡ እንግዲህ፣ አንድ ቤተክርስቲያን 5 ዓመት ተተክላ 20 ዓመት ኖራ ምንም እኮ የላትም። ግን የእግዚአብሔር መንፈስ ሲመጣ 200,000 ሰዎች። በጣም የሚገርመው ደግሞ ውጤቱን እዚህ ጋር ሲያስቀምጠው እንዲህ ነው የሚለው፣ ከነሱ አልፈው የማራናታ ቤተ ክርስቲያን መነቃቃት ወደ ሌሎች ሄደ ይላል። ማራናታ ላይ ነው የወረደው። ከዛ ሌሎች ሁሉ ተቀጣጠሉ። ስለዚህ አንድ ቦታ ላይ ሲመጣ ወደ ሌሎች ሁሉ ይሄዳል። ከዛ ምን ሆነ ይላል ደግሞ፣ በቤተሰብና በማህበረት ውስጥ መግባባት እየተፈጠረ በማህበራዊ ሁኔታዎች ላይ ከፍተኛ ለውጥ እንዳለ ፖሊስ ዘግቧል ይላል። Social ለውጥ ሁሉ ነው የሚያመጣው የእግዚአብሔር revival። በቃ ባለፈው እንዳልኳችሁ በጣም ወንጀለኞች ወንጀል ይጠፋል። ሰዎች የሰረቁትን ዕቃዎች እያመጡ ለፖሊስ መለሱ ይላል። የእግዚአብሔር መንፈስ ነዋ፣ የሚያጸጽት መንፈስ ስለሆነ የሰረቁትን ዕቃ ወጣቶች ሁሉ ይመጣሉ። Drug ኣቸውን እየጣሉ እዚህ ጋር አስቀምጦታል። የሚገርም ብዙ ነገር አለ፣ ጊዜ ስለሌለ ነው። በጣም ደግሞ የሚገርመው በርካቶች ሚስዮናውያንን ወደ ጃፓን፣ ወደ ታይላንድ፣ ወደ ፓኪስታን፣ ወደ ጀርመን አካባቢዎች ልከዋል። በዛ ጊዜ በተነሳችው ይገርማል። ስለዚህ ወገኖቼ ምንድን ነው የሚያስፈልገን ስንል መንፈስ ቅዱስ ነው። እና ሜሊ ታሪ ነው ጸሐፊው። የመጽሐፉ ስም ምንድን ነው? Like a Mighty Wind የሚል ነው። Like a Mighty Wind የሚል መጽሐፍ ነው። ታገኙታላችሁ YouTube ላይ። The Indonesia Revival፣ ሜል ታሪ ነው ጸሐፊው። Like a Mighty Wind የሚል ነው እና እስከሱ ላይ ነው ወደ አማርኛ መልሼው ነው እዛ ላይ ያለውን። ስለዚህ ወገኖቼ እግዚአብሔር እንግዲህ የሚታይ ነገር ያደርጋል እላችሁ፣ የሚታይ ነገር እንጠብቅ። እግዚአብሔር በህይወታችን መንፈስ ቅዱስ መኖሩ ምንም ጥርጥር የለው፣ ግን ኃይል ያስፈልገናል። ወንጌል እንዲሰፋ፣ ትውልድ እንዲበዛ፣ ትውልድ ላይ የእግዚአብሔር እሳት እንዲመጣ፣ ከተማችን እንዲለወጥ እሳት ያስፈልገናል። እግዚአብሔር በእሳቱ ያቀጣጥል። እግዚአብሔር ከዚህ በላይ የሚታየውን የእግዚአብሔር ክብር በሁላችን ላይ ያምጣው። አሜን። ለዛሬ ላቁመው እዚህ ላይ፣ next እንቀጥላለን። እንጸልይና እንጨርሳለን። እስቲ እያሰብን እግዚአብሔር አምላካችን የተባረከ ይሁን። ወገኖቼ ሆይ አትናፍቁም ይሄንን? እኔ በጣም ነው በናፍቆት የተሞላሁት። በቃ ሁሉ ይቅርብን ወገኖቼ፣ ይሄ ይምጣ። ይሄ የእግዚአብሔር ክብር ያግኘን። ይሄ የሚታየው የሚጨሰው የእግዚአብሔር ክብር ህይወታችን መጨረሻ ላይ ጌታን አክብረን እንድንሄድ የሚያደርገን እሳት፣ የበዓለ 50ው የመንፈስ ቅዱስ እሳት። ሃሌሉያ።